ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። አብራችሁን ቆዩ። ኢትዮጵያ የዓለም አቀፉ የክህሎት ድርጅት ሙሉ አባል ሆነች። ኢትዮጵያ ከዓለም አቀፉ የክህሎት ድርጅት የሙሉ አባልነት ሰርተፍኬት ተቀብላለች። የስራና ክህሎት ሚኒስትር ሙፈሪያት ካሚል የዓለም አቀፉ የክህሎት ድርጅት የኢትዮጵያን 88ኛ የሙሉ አባልነት ማረጋገጫ ምስክር ወረቀት መስጠቱን ተናግረዋል። ኢትዮጵያ ዓለም አቀፉ የክህሎት ድርጅት አባል መሆኗ በርካታ ፋይዳዎች እንዳሉት ሚኒስትሯ በማህበራዊ ትስስር ገጻቸው አስፍረዋል። በተጨማሪም ከተለያዩ ሀገራት ጋር በኢንዱስትሪ ትስስር ለመፍጠርና በክህሎት ልማት ከተቀረው የዓለም ክፍል ልምድ ለመለዋወጥ የሚያስችል እንደሆነም ጠቅሰዋል። በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ልምዶችን በመቅሰም በዘርፉ የተሻለ ለውጥ ለማምጣትና ከተቀረው የዓለም የክህሎት ልቀት ጋር እኩል ለመራመድ ሰፊ ምህዳር እንደሚፈጥርም አስረድተዋል። ቻይና ከኢትዮጵያ ጋር ያላትን የልማት ትብብር አጠናክራ መቀጠል እንደምትፈልግ የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። በሚኒስቴሩ የአፍሪካ ጉዳዮች ዳይሬክተር ዱጂ አዊ በሰጡት መግለጫ የአፍሪካ ቻይና ጉባኤ ትብብሩን ለማሳደግ የሚያስችሉ እድል ማስገኘቱን ጠቅሰዋል። ቻይና የአፍሪካን ልማት መደገፏንና ለጋራ ተጠቃሚነት መስራቷን አጠናክራ እንደምትቀጥልም አረጋግጠዋል። በዚህ ማዕቀፍ ከኢትዮጵያ ጋር የተለያዩ ስምምነቶች መኖራቸውን ገልጸው ቻይና የኢትዮጵያን የ10 ዓመት የልማት እቅድ ትደግፋለች ብለዋል። በኢትዮጵያ በቻይናና በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዩኒዶ መካከል ባለፈው ሐምሌ ወር የተፈረመው የሶስትዮሽ ስምምነት እየተተገበረ መሆኑንም ነው ያነሱት። ስምምነቱ በአህጉሪቱ የመጀመሪያ መሆኑን በመግለጽ ይህም የዘላቂ ወዳጅነት ማሳያ ስለመሆኑ አስረድተዋል። በተጨማሪም የልህቀት ማዕከል እንደተቋቋመ አንስተው ፕሮጀክቱ የአፍሪካን የኢንዱስትሪ ልማት የዘመናዊነት እድገት ለመደገፍ ያለመ መሆኑንም አብራርተዋል። በስምምነቱ መሰረት በግብርና፣ በሰው ኃይል ስልጠና፣ በተባበሩት መንግስታት ድርጅት የ2030 የዘላቂ ልማት አጀንዳ፣ በአፍሪካ ህብረት አጀንዳ 2063 እና በኢትዮጵያ የእድገት ውጥኖች መሳካት ላይ ትኩረት እንደሚደረግም አመልክተዋል። በንፋስ ስልክ ላፍቶ ክፍለ ከተማ በጎርፍ ሊወሰዱ የነበሩ እናትና ልጅ በአደጋ ጊዜ ሰራተኞች ጥረት መትረፋቸው ተገለጸ። ክስተቱ ትላንት መስከረም 2 ቀን 2016 ዓ.ም ከቀኑ 11 ሰዓት ገደማ የተፈጠረ ሲሆን የጎርፍ አደጋው የደረሰውም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ጀርመን ድልድይ የተባለ በሚጠራው አካባቢ ነው። በዚህ ጊዜም በጎርፉ ሊወሰዱ የነበሩ እናትና ልጅ በአደጋ ጊዜ ሰራተኞች ጥረት ሕይወታቸው መትረፉ ተሰምቷል። የአዲስ አበባ ከተማ የእሳት አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት እናትና ልጅ በወንዝ ዳርቻ ካለው ማሳ ውስጥ ጎመን በመሰብሰብ ላይ ነበሩ። በዚህ ወቅትም በድንገት ደራሽ ጎርፍ ሊወስዳቸው የነበረ ቢሆንም በወንዝ መሃል ባለ ድልድይ ጫፍ ላይ ሆነው ሕይወታቸውን ለማቆየት ታግለዋል ብለዋል ኃላፊው። ይሁንና የጎርፉ መጠን እየጨመረ በመምጣቱ እናትና ልጁ በጎርፍ ሊወሰዱ በተቃረቡበት ሰዓት የኮሚሽኑ ጠላቂ ዋናተኞች ደርሰው ምንም ጉዳት ሳይደርስባቸው የእናትና ልጅን ሕይወት መታደጋቸውን አስረድተዋል። አካባቢው ቀደም ሲል በተከሰተ የጎርፍ አደጋ የ8 ሰዎች ሕይወት ያለፈበት ሲሆን በዚህ አካባቢ ነዋሪዎች የወንዙን ውሃ በመጠቀም ጎመንና ሌሎች ተክሎችን በመትከል የሚጠቀሙበት ማሳ መኖሩም ታውቋል። በአሁኑ ወቅትም የክረምቱ ጊዜ ሙሉ ለሙሉ ባለመጠናቀቁ ባለማሳዎች አትክልቱን ለመሰብሰብ በሚያደርጉት እንቅስቃሴ የጎርፍ አደጋ ሊከሰት ስለሚችል ጥንቃቄ እንዲደረግ ኮሚሽኑ አሳስቧል። በሌላ ዜና ለጎርፍና ለመሬት መንሸራተት አደጋ ምላሽ ለመስጠት የተቀናጀና የተናበበ አሰራር ለማጠናከር የሚያስችል ውይይት ተካሂዷል። የኢትዮጵያ አደጋ ስጋት አመራር ኮሚሽን በኢትዮጵያ የሰብአዊ እርዳታ ስራ ላይ ከተሰማሩ አጋር አካላት ጋር በወቅታዊ የአደጋ ስጋት ምላሽ ላይ ውይይት አካሂዷል። በአየር ንብረት ለውጥ ምክንያት እየተከሰቱ የሚገኙ የጎርፍና የመሬት መንሸራተት አደጋዎች ላይ በፌዴራልና በክልል ደረጃ በሚሰጡ ምላሾች ላይ የተቀናጀ እንዲሁም የተናበበ አሰራርን ማጠናከር አስፈላጊ መሆኑ በምክክሩ ወቅት በአጽንኦት ተነስቷል ተብሏል። መንግስትና አጋር አካላትም የቴክኒክና የሰብአዊ ድጋፍ የትብብር ማዕቀፍ እንዲከተሉና ውጤታማ እንዲሆኑ መደረጉም ተገልጿል። እንዲሁም በቀጣይ የበልግና የበጋ ወቅቶች ከወቅታዊ ምላሽ ጎን ለጎን ጉዳት ለመቀነስ የሚያስችሉ እርምጃዎች ከወዲሁ እንዲወሰዱ ከመግባባት ላይ መደረሱን ከኮሚሽኑ ያገኘነው መረጃ ያመለክታል።
የባህልና ስፖርት ሚኒስትር ሸዊት ሻንካ በግንባታ ሂደት ላይ የሚገኙ ስቴዲየሞች በፍጥነት እንዲጠናቀቁ አሳሰቡ። ሚኒስትሯ የአደይ አበባ ብሔራዊ ስቴዲየም፣ የአዲስ አበባና የአበበ ቢቂላ ስቴዲየሞች የግንባታ ሂደትን ጎብኝተዋል። ግንባታው የደረሰበትን የአፈጻጸም ደረጃም ገምግመዋል። ከዚህም በኋላ የአዲስ አበባ ስቴዲየም ያላለቁ ስራዎች ጥራታቸውን ጠብቀው በፍጥነት ተሰርተው እንዲጠናቀቁ አቅጣጫ አስቀምጠዋል። የብሔራዊ ስቴዲየም ግንባታ የድጋፍ ክትትልና የግምገማ ስራ በየጊዜው እንደሚደረግ ገልጸውም ስቴዲየሙ በተያዘለት ጊዜ ገደብ በጥራት ሰርቶ መጠናቀቅ እንዳለበት አሳስቧል። መንግስት ለስቴዲየሙ ግንባታ አስፈላጊውን ድጋፍ ያደርጋልም ብለዋል። በተጨማሪ ሚኒስትሯ የአበበ ቢቂላን ስቴዲየም አስመልክቶ ከአዲስ አበባ ወጣቶችና ስፖርት ቢሮ አመራሮች ጋር መወያየታቸውን ከባህልና ስፖርት ሚኒስቴር የተገኘው መረጃ ያመለክታል። በነሐሴ ወር 2016 ዓ.ም በቡና የወጪ ንግድ ከ196 ሚሊዮን ዶላር በላይ ገቢ በማግኘት በታሪክ በአንድ ወር ጊዜ ውስጥ ከፍተኛ የውጭ ምንዛሪ ማስገባቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ገቢው የተገኘው ወደ ውጭ ከተላከ 42322 ቶን ቡና መሆኑን የባለስልጣኑ ዋና ዳይሬክተር አዱኛ ደበላ ገልጸዋል። የተገኘው ገቢ እስከዛሬ ከነበሩ ወራቶች ክብረ ወሰን የሰበረ መሆኑንም አመልክቷል። ገቢው ከታቀደው አንጻር በመጠን የ165% እንዲሁም ከገቢ አንጻር የ145% መሆኑንም ተናግረዋል። የ2016 ዓ.ም የሐምሌና የነሐሴ ወራት አፈጻጸም በድምሩ በመጠን 82853 ቶን ቡና በመላክ 377 ሚሊዮን የአሜሪካን ዶላር ገቢ መገኘቱንም ገልጸዋል። ይህም በ2015 ዓ.ም ተመሳሳይ ሁለት ወራት ከነበረው አፈጻጸም ጋር ሲነጻጸር በመጠን 32925 ቶን ወይም 66% እንዲሁም በገቢ 110 ሚሊዮን ብር ጭማሪ የታየበት መሆኑን ዋና ዳይሬክተሩ መግለጻቸውን ከኢትዮጵያ ቡናና ሻይ ባለስልጣን የተገኘው መረጃ ያመለክታል። የፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህገ መንግስታዊነት ክትትል ጉዳዮች ዳይሬክተሩን ጨምሮ ሰባት ግለሰቦች በሙስና ወንጀል ተከሰሱ። ክሱን የመሰረተው የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት አቃቤ ህግ ነው። ተከሳሾቹ የኤርትራ ዜግነት ካላቸው ግለሰቦች ጋር በጥቅም በመመሳጠር ለምክር ቤቱ ተገቢ ያልሆኑ አስተያየቶችን በማቅረብ፣ ሐሰተኛ የዜግነት ማረጋገጫ በመጠቀም፣ የውሳኔ አፈጻጸም እንዳይተገበር በማድረግና በማስደረግ፣ የሐሰት ስራ ለመፈጸም የሚያገለግል ማህተም ይዞ በመገኘት በሚሉ ተደራራቢ ከባድ የሙስና ወንጀል ክሶች ቀርቦባቸዋል። የፌዴራል ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ተከሳሾቹ የቀረበባቸውን ክስ ዝርዝር ተመልክተው የክስ መቃወሚያ ካላቸው እንዲያቀርቡ ለጥቅምት 1 ቀን 2017 ዓ.ም ቀጥሯል። ዘገባው የኤፍቢሲ ነው። የውጭ ዜና። በናይጄሪያ ሰሜን ምስራቃዊ ከተማ ማዱጉሪ በደረሰ የጎርፍ አደጋ ቢያንስ 37 ሰዎች መሞታቸው ተገለጸ። በጎርፍ አደጋው 400 ሺህ የሚጠጉ ሰዎች መፈናቀላቸውን አንድ የአካባቢው ባለስልጣን ተናግረዋል። የጎርፍ አደጋው የቦርኖ ግዛት ዋና ከተማ የሆነችውን ማዱጉሪን በመምታቱ ትምህርት ቤቶች፣ ሆስፒታሎች፣ የመንግስት መስሪያ ቤቶች፣ መካነ አራዊት፣ የአምልኮ ማዕከላት፣ ባንኮች፣ ገበያዎችና የንግድ አካባቢዎች በውሃ ተውጠዋል። የሀገሪቱ ባለስልጣናት የጎርፍ መጥለቅለቁ ከቅርብ ጊዜያት ወዲህ የከፋ ነው ሲሉም ገልጸውታል። የቦርኖ ግዛት የድንገተኛ አደጋ አስተዳደር ኤጀንሲ ዋና ዳይሬክተር ባርኪንዶ ሳዑዲ ለአናዶሉ እንደተናገሩት የፍለጋውና የነፍስ አድኑ ስራ ቀጥሏል። መንግስት ለተፈናቃዮቹ 9 ካምፖችን አቋቁሞ አፋጣኝ ምላሽ ለመስጠት ምግብ ነክና ቁሳቁሶችን ጨምሮ የገንዘብ ድጋፍ ማድረግ ጀምሯል ሲሉም ተናግረዋል። የሴኔጋል ፕሬዚዳንት ባሲሩ ዲዮማዬ ፋዬ የሀገሪቱን ብሔራዊ ምክር ቤት በተኑ። እርምጃው የተወሰደው በሕግ አውጪውና አስፈጻሚው አካል መካከል የተፈጠረውን አለመግባባት ለመቅረፍ ነው ተብሏል። ፕሬዚዳንቱ በዚህ ዓመት ህዳር ወር ላይ ምርጫ እንደሚካሄድም ተናግረዋል። ፕሬዚዳንቱ ምክር ቤቱን በይፋ የበተኑት የሀገሪቱ መሪ ሆነው ከተመረጡ ከ6 ወራት በኋላ ነው። አንዳንድ የፓርላማ አባላት ግን እርምጃውን እየተቃወሙት ይገኛሉ። የእስራኤል ልዩ ኃይሎች በሶሪያ የኢራንን የጦር መሳሪያ ማከማቻ ስፍራ መውረራቸው ተገለጸ። የእስራኤል የጦር አውሮፕላኖች በሶሪያ የሚገኘውን የኢራን አብዮታዊ ዘብ ኃይል የጦር መሳሪያ ዋና ማከማቻ ስፍራ ወረው በርካታ የጦር መሳሪያና ሌሎች ሚስጢራዊ ቁሳቁሶችን መውሰዳቸው ተገልጿል። የእስራኤል ኮማንዶዎች ከሄሊኮፕተር እየዘለሉ ኢራናውያኑን ለመያዝና አንዳንድ ጠቃሚ መረጃዎችን ለማግኘት ብርቱ ጥረት ካደረጉ በኋላ ስፍራውን ማውደማቸው ተገልጿል። እስራኤል በዚህ ሳምንት በሶሪያ ምድር ዘልቃ በፈጸመችው ከባድ የአየር ጥቃት 18 ሰዎችን ገድላለች፣ ከ40 በላይ ደግሞ አቁስላለች። በሌላ በኩል የባይደን አስተዳደር 164.6 ሚሊዮን ዶላር የሚያወጡ ከባድ ታንኮችና ተዛማጅ መሳሪያዎችን ለእስራኤል እንዲሸጥ ይሁንታውን ሰጥቷል። የአሜሪካ መከላከያ ደህንነት ትብብር ኤጀንሲ በ2027 ሊጀመሩ ስለሚችሉት ሽያጭና አቅርቦት ስራ የባይደን አስተዳደር ለኮንግረሱ ማሳወቁን ገልጿል። ዩናይትድ ስቴትስ እስራኤል ጠንካራና ዝግጁ የሆነ ራስን የመከላከል አቅም እንድታዳብር ለመርዳት ቁርጠኛ ነች ያለው ኤጀንሲው ይህ የታቀደው ሽያጭ ከነዚህ ዓላማዎች ጋር የሚጣጣም ነው ብለዋል። የአሜሪካ የውጭ ጉዳይ ሚኒስቴር ለእስራኤል የ20 ቢሊዮን ዶላር ተዋጊ ጄቶችንና ሌሎች ወታደራዊ ቁሳቁሶችን ለመሸጥ ባለፈው ወር ማጽደቁ ይታወሳል። ክቡራን ተመልካቾቻችን ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ጊዜ።